የፍቅር ከተማ ሲፈራርስ ተስፋዬ፣ ምኞቴ የአመድ ቁልል ሆነብኝ። ጨለማ ወረሰኝ። ደግነቱ አንዱ በር ሲዘጋ ሌላኛው በር ይከፈታል። የአንዱ የህይወታችን መጨረሻ የሌላኛው የህይወታችን መጀመሪያ ምዕራፍ ነው።
አይዞህ፣ ለአስለቃሾች አታልቅስላቸው። ሰዎች ሲገፉ ተንደርደር እንጂ አትውደቅ።
እያፈቀርኳት እሷ የምትፈልገውን ያህል ገንዘብ ስለሌለኝ ጥላኝ ሄደች። አመመኝ።
ድህነት የገንዘብ እጦት እንዳይመስልህ። አይምሮህ ሲጠፋብህ፣ ማሰብ አቅቶ ጥቅም ልብህን ሲያውረው፣ ሰዎች ደግሞ ያንተን አለመንቃት ተጠቅመው ዋሪያቸው ሲያደርጉ ያ ነው ድህነት። አይመምህ፣
ማፍቀርሽ ማመንሽ ሲቀለድበት ልብሽ ባይሰበር እንኳን ይሸራረፋል። የልብ መሸራረፍም ቢሆን ያማል። ለእኔ ደግሞ መከዳት ከመርዝ በላይ ይገላል።
አትሳሳት። ካልሞትክለት አይገልህም። ከገደል አፋፍ በሚወርድ ምንጭ ላይ ቆሻሻ ወይም አፈር ብትጨምርበት ምንጩ ከውስጡ በሚያመነጨው ንጹህ ውሃ ቆሻሻውን አጥርቶ ያወርደዋል እንጂ በቆሻሻው አይደፈርስም። አየህ፣ አንተም ውስጥህ እስካልደፈረሰ ድረስ ሰዎች መጥተው ማንነትህን ሊያቆሽሹት ሕይወትህንም ሊያደፈርሱት አይችሉም። ራስህን ብቁ አድርገህ ከተገኘ ስትፈልገው ያጣኸውን ነገር ሲፈልግህ ታገኘዋለህ። ዋናው ነገር ለራስ ዋጋ መስጠት ነው። ተንገዳገድ እንጂ አትውደቅ። ኮማንደር ሀና ገብረ መስቀል እባላለሁ። መሸነፍ ክልክል ነው።
ብሩክ፣ ብሩክ የሴት ልጅ።
ብሩክ የሴት ልጅ።
አዎ፣ የሴት ልጅ ነኝ። የእናቴ ልጅ። የሴት ልጅ መባል ለእኔ ክብር ነው። እናትም አባትም ሆኖ ያሳደገችኝ እናቴ ናት።
በጣም ደስ ይላል። ብሩክ የሴት ልጅ።
አቤት።
አሪፍ እይታ ነው።
ሀንዬ፣ የአንቺን ፍቅርና ውበት መግለጽ የሚያስችል ቋንቋ ያለ አይመስለኝም። በአጭሩ አንቺ ከሀቅ ከፍቅርና ከውበት ተቀምመሽ የተሰራሽ ልዩ ሴት ነሽ። ጌታ ሳሮን የምትባል መዳብን ከእጅ አስጥሎ ሀና የምትባል አልማዝ ሰጠኝ።
እዚህ ቦታ ስመጣ ሀገሬ ደምና አጥንት የተገበረላት፣ የነፍስ ዋጋ የተከፈለላት ልዩና ውድ ሀገር እንደሆነች ይታወሰኛል። ሀገሬ ሀገርህ ልዩ ናት።
በፊትም ነግሬሻለሁ፣ አሁንም ነግሬሻለሁ፣ እወድሻለሁ፣ ግን አንጋባም። ሳሮንን ላገባ ነው። ሰው እንዴት የማይወደውን ሰው ያገባል?
ሰው ሁሉ የወደደውና አግብቶ አይኖርም። አንዳንዴም የምንወደውን ትተን የማንወደውን እንድናገባ እንገደዳለን።
እኔም የማልወዳትን ነገር ላገባ ነው።
ለምን?
ብሩኬ፣ ከ3 ዓመት በፊት ያለያየን ድህነት ድባቅ ተመቷል። አሜሪካ ሀብታም አድርጋኛለች። አሁን አብረን መሆን እንችላለን። እወድሃለሁ።
አርፍደሻል። ያረፈደ ሰው ደግሞ ቢሮጥ ቢንጠራራ ብዙ የማይደርስባቸው እድሎች ያመልጡታል። ትላንት አንቺ ጥለሽኝ ከሄድሽበት ቦታ ላይ ሀንዬ አንስታኝ ሀና ሆኛለሁ።
እና አብረን መሆን አንችልም እያልከኝ ነው?
አዎ ፍቅረኛ አለች የምወዳት። እንደውም ባትደውይልኝ ባንገናኝ ጥሩ።
እሺ።
አመሰግናለሁ።
አንዴ ቢሮ እንነጋገር። የእናታቸው ጤንነት መጠነኛ ለውጥ እያሳየ ነው፣ ግን ወደ ሙሉ ጤንነታቸው እንዲመለሱ ደማቸው መቀየር ይኖርበታል።
ይቅርታ ዶክተር፣ አልገባኝም። ደሟ መቀየር አለበት ማለት ምን ማለት ነው?
Okay፣ በሽታው ደማቸውን በክሎታል። ያ ማለት ደግሞ በጊዜ መፍትሄ ካልተፈለገለት ቀስ በቀስ ሰውነታቸውን ይቆጣጠርና ወደ ካንሰርነት ሊቀየር ይችላል ማለት ነው።
ካንሰር?
መፍትሄው ስሜታዊ መሆን ሳይሆን ተረጋግቶ መፍትሄ መፈለግ ይሻል ይመስለኛል።
እሺ አሁን ምን ማድረግ ነው ያለብን?
ቢበዛ በዚህ 2 ወር ውስጥ ከሀገር ውጭ ወጥተው መታከም ይኖርባቸዋል። ለዛ የሚሆን ደግሞ minimum ወደ 1 ሚሊዮን ብር ሊያስፈልጋቸው ይችላል።
ሜሪ፣ አልቅሰሽ እኔንም ሆድ አታስብሽ። ጠንክረሽ አጠንክሪ።
ተስፋ ሲኖር እኮ ነው የሚጠነከረው። 1 ሚሊዮን ብር በ2 ወር ውስጥ ከየት እናመጣለን? በቀበሌ ቤት እየኖርን የምንሸጠው ቤት የለን፣ ንብረት የለን። ከየት አምጥተን ነው እሺ የምንከፍለው?
የኔ ማር ናፈከኝ እኮ። በሰላም ነው ቀኑን ሙሉ የዘጋ?
ልደውልልሽ እያሰብኩ ነበር።
ብሩኬ ምን ሆነሃል? ድምፅህ ጥሩ አይደለም። ምነው እማማ ደህና አይደሉም እንዴ?
ስንገናኝ እነግርሻለሁ።
የኔ ማር አትጨነቅ። ጭንቀት መፍትሄ ሆኖ አያውቅም። ሁሌም ከጎንህ ነኝ።
አውቃለሁ የኔ ቆንጆ።
እወዳለሁ።
እየቆረጥክ።
እሺ፣ እየበላሽ።
እሺ። Oh Jesus!
ምን ነው?
ቀጠሮ አለኝ። ተነስ እንውጣ።
ኧረ ቆይ አንዴ ሂሳብ ልክፈል። በቃ እኔ እመጣለሁ፣ አንቺ ሂጂ።
Okay። አባቱ።
ወይዬ እናቱ።
250 ነኝ። 100 ብር ነው የሰጠኝ።
አሃ ጥሩ። ይኸውልሽ የኔ እናት፣ በእናትሽ ወንድም የለሽም? አታዋርጂኝ። አሁን ደርሼ ስመለስ እሰጥሻለሁ። እስከዛችን ጀዋል ያዣት በእናትሽ። አሁን ስመጣ እሰጥሻለሁ። እሺ?
ብር ከ50 ያልኩ መሰለን? 150 ብር እኮ ነው ያልኩ።
አረ በእናትሽ ዝም ብለሽ አትለፍልፊ፣ ክፉ አትናገሪ። እሺ? ሌላው ቢቀር እኮ በቁመት ይበልጥሻል።
እማማ እንዴት ሆኑ?
በ2 ወር ውስጥ ከሀገር ወጥታ ካልታከመች ለሕይወቷ እንደሚያሰጋት ነግረውኛል። ለሕክምናው ደግሞ በጣም ብዙ ብር ነው የሚያስፈልገው።
ቆይ ምን ያህል ነው?
ከ1 ሚሊዮን ብር በላይ።
1 ሚሊዮን ብር? በቃ ብሩኬ አትጨነቅ። ለሰርጋችን ብዬ የገባሁት እቁብ አለ። 80,000 ብር ነው የሚደርሰኝ። ቀሪውን ደግሞ ፈጣሪ ያውቃል። እንደምንም ብለን እንሞላዋለን።
የኔ ፍቅር በጣም አመሰግናለሁ። አስጨነቅኩሽ አይደል? ግን ለምን እቁብ እንደገባሽ አልነገርሽኝም?
እንዴ ብሩኬ፣ ሁሉም ነገር እኮ አይነገርም። የሰርጋችን ቀን ስጦታ ሰጥቼ surprise አደርግሃለሁ ብዬ ነበር። ከእናትህ ግን አይበልጥም።
እንኳን ወደ ኢትዮ ቴሌኮም መረጃ ማዕከል በሰላም መጡ። ምን ልርዳዎት?
የዕለቱን የቁርጥ ዋጋ ልትነግሪኝ ትችያለሽ?
ይቅርታ፣ ይህ መረጃ የለንም።
እሺ፣ ወሽመጥ ሳይቆርጥ ቁርጥ የሚሸጥበት አካባቢ ልትጠቁሚኝ ትችያለሽ?
ይቅርታ፣ የዚህም መረጃ የለንም። ስለደወሉ እናመሰግናለን። መልካም ቀን።
አረ ድንግልዬ፣ የጄሪን የቁርጥ ሁኔታ እልባት እንዲሰጠኝ የቁርጥ ቀን የሆነው አንድዬ ልጅሽን ብትልክልኝ። ድንግልዬ ጸሎቴን ሰማች። Hello ሳርዬ፣
እንዴት ነህ?
ይገርምሻል፣ አሁን ልደውል ስል ነው የደወልሽልኝ።
ምን ተገኘ እባክህ?
ብሩክ እርዳታሽን ይፈልጋል። እናቱ በጠና ታሞ 1 ሚሊዮን ብር ተጠይቋል። አና የምትሆነው ይኸውልሽ ለስብሰባ ክፍለ ሀገር ሐዋሳ ሄዳለች። ይህ አጋጣሚ ደግሞ ፍቅርሽን ለማስመለስ ምቹ የሆነ ይመስለኛል። ተጠቀሚበት።
Thank you ያሬድዬ፣
አረ thank you ቁርጥ ይሆናል አይሁን። Thank you ሱቅ ከመቀመጥ ያድናል አያድንም? እሺ ሌላው ቢቀር thank you ስልክ ከማስያዝ ያድናል አያድንም?
እደውልልሃለሁ።
እናቴ ሳልደርስላት አትሞትብኝ። የማውቀውን ሰው ሁሉ ብድር ጠየቅኩ፣ አልተሳካልኝም። ሁሉም ብር አላቸው። ሁሉም ሊያበድሩኝ በቂ ምክንያት አላቸው። ሁሉም ግን እናቴ ለእኔ ምን ማለት እንደሆነች አያውቁም። ቢያውቁም መራራት አልፈለጉም። Hello ሜሪ፣ ምን
በጣም አሟቸዋል፣ ያቃጥላሉ። ምነው አፈጠጥክብኝ?
ምን ልትሰሪ መጣሽ?
እወድሃለሁ። አንተም ደግሞ ልክ ይዞ ነው እንጂ ትወደኛለህ።
አረ
እናትህ በፍጥነት መታከም አለባቸው። ለዛ ደግሞ ገንዘብ ያስፈልጋል። ገንዘብ አየህ፣ ለብዙ ነገር ምክንያቱም መፍትሄም ነው። አንተ ከየትም አታመጣም። ለእኔ ግን ቀላል ነው።
ይህን ሁሉ ማን ነገረሽ?
ቢቢሲ። ለማንኛውም ለአንዳንድ ነገር ይሆናችኋል። 100,000 ነች። ሜሪ keep this። እሺ የኔ ቆንጆ፣ ደህና ዋሉ mother። መምጣቱ አይቀርም።
እባክህን የምችለውን ያልፈልግም። እንደሌለህማ እኮ አውቃለሁ። በቃ እንግዲህ ይዝጉታ።
ምነው boss፣ ችግር አለ እንዴ?
ግብር መክፈል አልቻልኩም። ነገ መጥተው መዝጋታቸው ስለማይቀር ምን ከፍት አይመስለኝም።
የደሞዛችሁን ያህል አግኝቼላችኋል። እንካ። ለእናትህ መታከሚያ እንዳበድርህ የጠየከኝን ላገኝልህ ባለመቻሌ አዝናለሁ።
ኑሮ ሲገፋ ተንደርድረህ የቱ ጋር እንደምትቆም አታውቅም። ተንደርድሬ ራሴን ሳሮን ቤት አገኘሁት። የህሊናዋን ባላቅም ሳሮን ቤቷን በቁስ አድርጅታለች። አይ አልቆይም፣ እሄዳለሁ።
ግብዣዬን እንኳን ሳትጋበዝልኝ
አልጠጣም።
እውነት? እሺ።
ጄሪዬ፣ ቆይ እኔም ባጠብሽኝ ምን ትሆኚ ነበር?
ምን ሆናለሁ?
እኔ እንጃ። እንዲሁ ዝም ብዬ ሳስበው ባላትሽ ቆመሽ ምትቀሪ ነው የሚመስለኝ።
ተው እንጂ ራስህን እንደ ባል ቆጥረክ ባልሆነ።
እኔ እኮ ሲመሽ ችግር አለብኝ እረሳለሁ። ሚስትሽ ነኝ እንዴ?
በል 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 ትንሽ ቆይታ እንዳር ማለት እኮ አይቀርም።
አይገርምሽም? ልልሽ ስል
በማዬ ሞት ከአንቺ ጋር ነው ያደርኩት። አስክረሽ ደፈርሽኛል።
ዋዮ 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 አለ ጋዲሳ። አስክራ ደፈረች አይደል?
ምን ነው እሷ ጋር ስሄድ ውሃ አድርጎ ባስቀረኝ።
ምን ነው እኔ በሄድኩኝ ኖሮ yes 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 ብዬ መጣ ነበር።
እንዴ
ምን ነው
እንዴ የሃኒ ስጦታ ቦክሰር ረስቼ መጣሁ።
አራት አካብድ በእናትህ። ፓንት ቢጠፋ ፓንት ይተካል። ይልቅ ዋናው እንዳለ check አድርገው እስኪ።
እውነትህን ነው። ያንተም እዚህ ነው እንዴ ያለው? ተንደረደርክ።
ረሳው ከመጣው ብዬ እኮ ነው። አንድ ቢያጆ በስንት ተወጣሽ? እሺ ሁለት
እና ደወለች።
እና ሰው ራስህ እዛው አንሳ።
ሀሎ ፍቅር፣
ወይ ብሩኬ፣ እንዴት ነህ?
አለሁልሽ። ማታ ስደውልልሽ ስልክሽ አይሰራም።
እኔም እኮ ደጋግሜ ስሞክርልህ ነበር። ለነገሩ ስብሰባ ስለምጨርስ ነገ እመጣለሁ።
ምን? ነገ? የነገው ነገ ማለት አልቸኮልሽም? ለነገሩ ነይ። እንዲያውም በጠዋት ወጥቼ ኤርፖርት ማለቴ መናኸሪያ እጠብቅሻለሁ።
ቻው።
ወይኔ ጓዴ፣ እግዚአብሔርን ከልቤ ነው ያሳዘንከኝ። እንደዚህ በሁለት ሴቶች መሀል ገብተህ በቃ በርገር አድርገው አስቀምጥ። ለእናትህ መታከሚያ እሰጣለሁ ያለችን ብር እስክሰጥህ ድረስ ፍላጎቷን ማሟላት አለብህ።
የክደትህ መጠን የሚቀልህም የሚከብድህም ለካድከው ሰው እንዳለ ክብርና ፍቅር መጠን ልክ ነው። ያንን ፊት ማየት የተከለከልኩትን ዕፀ በለስ በልቼ በፈጣሪ ፊት እንደመቆም ከበደኝ። አይኗን በአይኔ ለማየት ሞራል አነሰኝ። ውስጤ ሆና ባዶ ሆነብኝ። በቃ የሆነውን ሁሉ ልነግራት ወሰንኩ።
አይ ሴትዮ ለምንድን ነው እንደዚህ አፍጥጣ የምታየኝ?
የቷ?
ያው እዛ ጋ አትደብቀኝ። ታውቃታለህ አይደል? እንዲሁም አምጥታ ታስቀምጣት፣ እኔ እልልሃለሁ።
እኔ የትም አላውቃትም።
ታዲያ የማታውቃት ከሆነ ለምንድን ነው እንደዚህ ፍጥጥ ብላ የምታየው? ብሩክ፣ የደበከኝ ነገር አለ ንገረኝ።
እማዬ ትሙት አላውቃትም።
በጣም ጥሩ። እንዲሁም ራሷን እየታወቀ
ኧረ ሀኒ ተረጋጊ። ምን ልትሰሪ መጣሽ? እንዳትጠጊኝ፣ እንዳትጠጊኝ፣ እጮሃለሁ።
Hello ብሩኬ፣ ከዜኑ ሱቅ አስቤዛ እየገዛው ነበር። የምትፈልገው ነገር አለ?
ቆይ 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 ሀኒዬ እንዳትመጪ፣
ምን?
እንዳትመጪ።
ናስ
አሁን ገዛዝታ ሄደች።
በቃ አለቀልኝ። ምን ነው ጌታዬ፣ በወሲብ ቅሌት ልሰቀል? ሀሎ፣
የት ሄደ ነው?
በአጭሩ ያስቀር። ሩፋኤልን ምንም አላረኩም። ከፈለግሽ አስመርምሪ።
እሺ በቃ ና አብረን እናስተካክለዋለን።
ምኑን?
ፍራሹን ስላላነጠፍክ አይደል እንደዚህ የማል አይነት የምትደረድረው?
ቤት ማንም የለም።
ኧረ ማንም የለም።
ግዴለሽም ሀና፣ እስቲ ዞር ዞር ብለሽ እይ።
ውይ ብሩኬ ደግሞ በእናትህ በቃ ቀልዱን በኋላ ትደርስበታለህ። አሁን ና።
መጣሁ።
ቤቱን ትተሽ መውጣትሽ ጠቀመሽ እንጂ ትደመሰሽ ነበር። ድንግልን እኔም አይቀርልኝም ነበር።
ብሩክን በየትኛውም መንገድ መልሼ ራሴ ማድረግ አለብኝ። የጀመርነውን ጨርሷል።
እኔ የምለው አንተ ካለ ነገር በሙሉ የሻማ ራት ምን አስጋበዘ? ወጣ አድርገህ የሆነ ቀለል ያለ ነገር አትጋብዛትም? ለምሳሌ ቁርጥ ምናምን አትጋብዛትም?
ኦሆ፣ ጄሪን ያየ በቁርጥ አይቀልድም ወንድሜ።
ለነገሩ እውነትህን ነው። በጄሪ የቁርጥ ጉዳይ ላይ ቁርጥ ያለ እልባት እፈልጋለሁ። አሚን።
በል ቶሎ ሀና ሳትመጣ ሻማውን ገዝተህልኝ።
እሺ።
ሀንዬ፣ ከግብዣው ሰዓት በፊት ቀደም ብለሽ ነው የመጣሽው የኔ ቆንጆ።
አስደነገጥከኝ።
ስንቴ ልንገርሽ፣ ትናንት የነበረንን ፍቅር ዛሬ ላይ መመለስ አንችልም፣ አንችልም።
እንችላለን፣ እንችላለን ብሩኬ፣
ፋ
እንችላለን ብሩኬ። አንተ ብቻ እሺ በለኝና አንድ እድል ስጠኝ ብሩኬ።
ክደኙ፣ ክደኙ።
አይገባም ብሩኬ።
ጥሩ። እኔና ሀና ግን እንደዚህ እንገጥማለን። የመስዋዕት በግ ሆነህ የምታድነው ነፍስ በልብህ ካለ እየደማ ትሰዋለህ። በሕይወትህ ከነፍስህ የሚበልጥ ነፍስ አለ። ከኔ ነፍስ የእናቴ ነፍስ ትበልጣለች። ምንም ሆኜ እናቴ መዳን አለባት።
አንኳኩተሽ ነበር እንዴ?
ምን ሆናል?
ምንም አልሆንኩም። ምን ሆንኩ?
ኦ እራት ደግሞ ደርሷል።
አዎ እንኪ።
ምን ላድርገው?
ምንድን ነው ፀሐዩ እናት?
ስለምን ፀሐይ ነው የምታወራው? አሁን እኮ ከምሽቱ 2 ሰዓት ነው። በዛ ላይ ደግሞ ውሃውን አይተኸዋል? በጣም ቆሻሻ ነው።
ኦ ቆሻሻ ነው። ድፊው።
እኔ ሽንቴን ወጥሮኛል። ሽንት ቤት መጠቀም እፈልጋለሁ።
እንዴ ቆይ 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 ቆይ፣ ለምን?
ሽንቴን ወጥሮኛል። ለምን ለምን አለው?
ቆይ ማለቴ ሰው አለ ያሬድ።
Hello ኢንስፔክተር፣ ጓደኛዬ ጋር ነኝ። በጣም ጥሩ። በአስቸኳይ በተጠረጠረው ቤት ላይ ከበባ ይደረግ። ተጨማሪ ኃይል ካስፈለገ ይላክላችኋል። መጣሁ። ብርኬ ይቅርታ፣ መሄድ አለብኝ።
ይሻላል።
አዎ፣ ጊዜ ያለፈባቸው መድኃኒቶች የተከማቹበት ስፍራ ተለይቶ ታውቋል።
ኦ
እደውልልሃለሁ። እሺ።
እንደሱማ ከሆነ ቶሎ መሄድ አለብሽ። ምን ነው?
አይ እዛ ጋ ተው በቃ ብርኬ፣ እደውልልሃለሁ። ውስጥ ነው ብለኸኝ ነበር።
ነበር ቤት ወጥተህ ነው አንተ?
ከየት? ተው በቃ እሺ፣ ስለቸኮልኩኝ ልሂድ። በኋላ እደውልልሃለሁ።
እሰይ
ማነች? ብሩክ ማነች? የመከዳትን ህመሙን ስለምታውቅ እንደማትከዳኝ እርግጠኛ ነበርኩ። ያኔ ተክደህ ስታለቅስ አታልቅስ ብዬ ነበር። ለካ ባመኑት መከዳት ያስለቅሳል። ተሳስቻለሁ።
እንዴ እንዴ!
ውይ ጓደኛ
አይ ሀኒ፣ ዛሬ እኮ April the fool ነው። ሳሮን የያሬድ ፍቅረኛ ነች። ሸወድኩሽ።
እንደዚህ አይነት ቀልድ አልወድም። እሺ።
አንተ ግን የያሬድ ፍቅረኛ ነች ምናምን ብለህ ያወራው ነገር ምንም አልተመቸኝም። እሺ፣ በዛ ላይ ደግሞ በምንም ታምር ከሀና ጋር መጋጨት አልፈልግም። ይኸውልህ በአሸባሪነት አስጠርጥረህ ቂሊንጦ ነው የምታስወረውረን። እሺ፣
በዛ ሰዓት ከሀንዬ የማመልጥበት ብቸኛው መንገድ እሱ ነበር።
የፈለገ ነገር ይምጣ፣ እኔ በዚህ ጦስ ውስጥ መግባት አልፈልግም። Wow ጥብሳችን ከቻለ። ይኸውልህ ማንም ሰው ቢመጣ እንብላ ምናምን እንዳትል፣ አርፈህ አንገትህን ደፍተህ ብላ።
አበበ መጣ።
ይምጣ። ይኸውልህ ተሳስተን እንብላ እንዳትለው፣ እሺ?
ኧረ ነው
እግዚአብሔር እንዳትለው፣ ስርዓትህን ያዝ፣ አርፈህ ብላ።
አበበ አበበ
እንዴ አቤ ኧረ አቤ ጀለሴ አበበ በሶ ሲበላ እንጂ ጥብስ ሲበላ አይቼው አላውቅም። መሪሽ እባክህ
አንተ ምን ሆነህ ነው?
ሸም የለው። ኧረ ሊወረወር።
ምግብ አይደል እንዴ?
ኧረ በእናትህ ብላ ዝም ብለህ እንደ ባርሳ በረኛ ሊጠቀለል ነው እንዴ?
እንዴት ሆነልህ ብሩኬ?
የተወሰነ ገንዘብ አግኝቻለሁ። ቀሪውን ደግሞ እንደምንም ሞላዋለሁ።
መፍጠን አለብን ብሩኬ። የቀረን እኮ ወር ከ15 ቀን ነው። ሳሮን ደውላ ነበር። ብሩክ ይምጣና ብሩን ይውሰድ ብላለች። ብሩክ እማዬ በምንም ይሁን በምንም መዳን አለባት። እሺ?
ቻው። አንዳንዴ ለቁስላችን ፈውስ ፍለጋ የምንሄደው ወደ አቆሰሉን ሰዎች ጋር ይሆናል። እኔም እናቴ ትቅደም እኔ ልውደም በሚል ህልውና ሳሮን መኝታ ክፍል ገላዬን ሸጬ እናቴን ላድን ተገኝቻለሁ። ህሊናህን ቆፍረህ ካልቀበርከው በቀር ገላን በገንዘብ ስትሸጠውም ስትገዛውም ያቆሽሻል፣ ይቀፋል። የህይወት አንዱ ክፋቷ ምርጫ አሳጥታ ምርጫ መስጠት ነው። ያለ ምርጫ መራጭ መሆን ያማል።
ማን ነው? አይ ሳሊ፣
ስማ፣ መነጋገር አለብን። እኚህ እናትህንም ሆነ እወዳታለሁ ምናምን እያልክ የምትመጻደቅባትን ሴት አታገኛትም።
እያስፈራራሽኝ ነው
እያስጠነቀቅኩ ይህንን ወስጄ ለዛች ለሀና ተብዬ ብሰጣት ምን ሊፈጠር እንደሚችል ማሰብ ያቅትሃል? ከሀና እናት ያስፈልገዋል። ህይወታቸው ደግሞ በእጅ ነው።
ሳሮን። ስንቴ ነው ልቤን የምታደሚው? አላሳዝንሽም? ትላንት ገፍተሽ ገደል ውስጥ ስትከች ከገባሁበት ጨለማ ውስጥ ያወጣችኝ ሀና ናት። ደግሜ እነግርሻለሁ፣ ሀናን እወድ።
ኦፋ! ከእንግዲህ ስለ ሀና ምንም ነገር መስማት አልፈልግም። ብሩክ ታውቀኛለህ፣ ተስፋ አልቆርጥም። ድሮም የኔ ነህ፣ አሁንም የኔ ነህ።
ሳሮን አንተን ካደረገችው በላይ እኮ ለእናታችን የምታደርገው ይበልጣል። የሚያደርጉትን አያውቁትም እና ይቅር በላቸው አይደል የሚለው።
ይቅር ባይነት እኮ የተወጉትን መርሳት እንጂ ድጋሚ መወጋት አይደለም። ሳሮንን ይቅር ብዬ ሀናን ብከዳት ድጋሚ መወጋት ድጋሚ መቁሰል ነው።
ሀናን ወይም እማዬን ማጣት የሚቀልህን ምረጥ። እርግጠኛ ነኝ እማዬን ማጣት ቀላል አይደለም። እማዬ እኮ ለኛ አንድ አይደለም ሺህ ነገሯን አጥታለች። ለዚህ ደግሞ ምርጫችን ሳሮን ነች።
ሀናንም ቢሆን እኮ አፈቅራታለሁ።
ሀናን ማፍቀር ግን እማዬ ላይ እንድትጨክን አያደርግህም።
ሜሮን ተይኝ!
ብሩኬ፣ 20,000 ብር ብድር አግኝቻለሁ።
አስጨነቅኩሽ አይደል?
ምን ማለት ነው?
No፣ ተጨንቄ አንቺንም አስጨነቅኩሽ።
ሁለተኛ እንደሱ እንዳትለኝ።
ሀና ስለምትመጣ ዛሬ ዞር ዞር ብለን ምናልባትም ካደረች እደውልልሃለሁ። ቤት ሄደህ ታድራለህ።
እንዴ አንተ ራስህ ቤት ሄደህ ማደር ሳይኖርብህ አይቀርም። እኔም ጄሪን ቀጥሬያታለሁ እዚህ አብረን ልናድር።
ከመቼ ወዲህ ነው ከጄሪ ጋር እዚህ ቤት የምታድሩት?
ከዛሬ ጀምራለሁ። እንደውም ደወለች። Hello፣
ያልከኝ ሱቅ ጋር ደርሻለሁ።
መጣሁ መጣሁ።
እንዴት ነሽ? የኔ ቆንጆ ዛሬ ቦታ እንቀይር። ያሬድና ፍቅረኛው እዚህ ተቀጣጥረዋል።
ብሩኬ ደግሞ ይሄ ነገር አልብስ።
አውቃለሁ። ዛሬ ለዛሬ ብቻ እንቀይር። እሺ እሺ። መጣሁ መጣሁ።
ቤታችን እችን ትመስላለች። ሻይ ቡና።
ቁርጥ ስጋ ስጋ።
ኧረ ተይ ጄሪ፣ ኧረ ተይ፣ ሁሌ ቁርጥ ስጋ። ምን አለ ዛሬ እንኳን ግብረ ስጋ ብትይ።
ብሩኬ፣
ወይ
ቁርጥ እንዴት እንዳማረኝ።
ምን? አንቺም እንደ ጄሪ? ኦ በያሬድ አልሳቅም።
ጄሪ ደግሞ ማናት?
ጄሪ ጄሪ ጄሪ፣ ኦ ጄሪ የያሬድ ቁርጥ ስጋ የሚበላባት ቤት ነች።
ኧረ እባክህ እኛም ሄደን እንብላ።
እሺ እንበላለን።
ይቺ የያሬድ ፍቅረኛ ሳሮን አይደለች እንዴ?
የት አለች እቺ ሰላሜ? መንታ ወንድም አላት ሲል ሰምቼዋለሁ። ማለቴ መንታት።
ስልክ ያስጠኝ።
Hello ብሩኬ።
ሳሮን አንተ ጋር ነች?
ሳሮን ማነች? ሳሮን
ሳሮን ፍቅረኛ ናታ።
አዎ ከኔ ጋር ነች። ምን ነው?
አይ እዚህ መናፈሻ ውስጥ ከሆነ ወንድ ጋር አይቻት ነበር።
ነው እንዴ? እንግዲህ ሳላቅስ ጎረጉር divert አድርጊያት ይሆናል።
አቤት።
Hello hello
Hello
hello hello። እየበላሽ
እንደውም ያሬድና ሳሮንን አብረን እራት እንጋብዛቸዋለን።
ምን?
ምን ነው ደነገጥክ? ችግር አለ?
አይ የለም። ምን ላድርገው?
ላጉርስ።
ጉርሻ አልወድም።
ድሮ ካላጎረስሽኝ እያልክ ታኮርፋል ነበር።
ማ እኔ? ሰው ተመሳስሎብሽ ነው። ያሬድን እኮ መስያት ነው። ይኸውልሽ ያሬድ እሱ ነው፣ ብሩክ እኔ ነኝ። እሺ
እሺ።
ያሬድ አጫውታት።
ከፍቅረኛ ጋር ምን ያህል ጊዜ ናችሁ? ማለቴ በፍቅር።
2 ዓመት ሆነ። እሷ ቁርጧን ስትበላ እኔ ደግሞ ለቁርጥ የምከፍለውን ሂሳብ እያሰብኩኝ ቁርጠትና ተቅማጥ ሲያሰቃየኝ ድፍን 2 ዓመት አስቆጠርን። የሚገርማችሁ በከተማችን ስጋ ቤት በተከፈተ ቁጥር ለእኔ መርዴ ለእሷ ደግሞ surprise ዋ ነበር። በሀገራችን ከ100 5%ቱ ቁርጥ ሲበላ 95%ቱ ቁርጡን አውቆ በአረብ ሀገር በሚሰቃይበት ሰዓት ምን ቁርጥ አድርጎኝ ከእሷ ጋር እንዳገጣጠመኝ ሳስበው ግራ ነው ግብት የሚለኝ። እሺ።
ኧረ እኔ ቁርጥ አልበላም። ሊያናደኝ ፈልገው ነው።
እንዴ አንቺም ማን ጠራሽ? እኔ እኮ ስለ ጄሪ እሷ ሳሮን ነች። ያቺ ጄሪ ማለት ነው። ጄሪ።
አላሳዝንም?
ለሴት ልጅ አላዝንም።
ለምንድን ነው የምትመታት?
ምን አገባሽ? እጠፈጥፋታለሁ። በብሬ ነው የገዛኋት።
በስነ ስርዓት እየጠየቅኩ ነው። በስነ ስርዓት መልስልኝ። ለምንድን ነው የምትመታት?
ወይኔ ወንድ ልጅ ተበላሸ።
እንዳንተ አይነት ክብር የማይወድላቸው ሰዎች በናቁት ልክ ሲናቁ፣ በረገጡት ልክ ሲረገጡ ነው የሰው ክብር የሚገባቸው።
በሰላም አልከኝ፣ በሰላም አስገባኝ። ገብኩ።
ብሩክን አጥቼ መኖር አልችልም። በየትኛውም መንገድ ቢሆን መልሼ የራሴ ማድረግ አለብኝ። እስካሁንም አብሬው ነገር ማለባብሰው እኔ ያጣላሁት እንዳይመስለው ብዬ ነው።
ሀሳብሽ አሪፍ ነው፣ ግን ለምን ይዋሻል? ሀናን ትፈሪያታለሽ አይደል?
አዎ፣ ድህነትና ፖሊስ በጣም ነው የምፈራው እምጠላው። ፍራቻዬ ግን ፍቅሬን እስከ መነጠቅ አያደርስም። ብሩክ የኔ ነበረ፣ የኔም ይሆናል።
እንዴ
ምን ሆንክ?
እቺ አባባል ትልቅ ነበርን ትልቅም እንሆናለን ከሚለው ምናምን የተወሰደች ነች አይደል?
ይሄ ሀናና ጀሪን አስተዋውቃቸዋል።
እ
አስተዋውቃቸዋል።
እንዴ እንዴት? ሀና እኮ እኔና አንቺ ፍቅረኛ መሆናችን ነው የምታውቀው።
ለዛ እኮ ጀሪ እንጂ እኔ አይደለሁም ያንተ ፍቅረኛ።
አዎ።
ያንን ደግሞ ሀና ማወቅ አለባት አይመስልም? ልጅ አሬት
ይመስለኛል። እንዴ አይመስለኝም።
ጠጣ።
እሺ። አይመስለኝም። ላንብብልሽ። ሳይሽ ተረገዝኩኝ፣ ሳፈቅርሽ ተወለድኩኝ፣ ስስምሽ አደግኩኝ፣ ሳጣሽ እሞታለሁ። አሪፍ ነው አይደል? እሺ፣ አመሰግናለሁ።
ቆርጠህ እስካጋበዝከኝ ድረስ መቼም ቢሆን አታጣኝ።
ዝንተ ዓለሜን ካጠገቤ ሳልለይ ሁልጊዜ ብጋብዝሽ ደስታዬ ነው።
ግን ጄሪዬ መጽሐፉ ምን ይላል መሰለሽ? የሰው ልጅ በምግብ ብቻ አይኖርም ይላል። ገባሽ? አንዴ ሽንቴን ሸንቼ ልምጣ።
Hello፣ ደራሽ? አዎ፣ እዛው ነኝ ግቢ።
ሰላም።
Hi።
ጓደኛሽስ?
ይመጣል። ወደ መጸዳጃ ገብቶ ነው።
Okay።
እስክትተዋወቂው ጓጉተሻል አይደል? ምን ሆኖ ነው? ሽንት ቤቱን እየቆፈረው ይሆናል እንጂ ይህን ያህል ሰዓት ይሸናል? አይሸናም። ሂሳብ ሳይከፍል ሄዶ ባልሆነ።
አንቺ
ምንድን ነው?
እዚህ ያለችው ሴትዮ ነች የላከችኝ።
የት አለች?
ያቸው ወየት ተሰለበች? እዛው ግድም ነበረች። እኔም ምንም አውቀው ነገር የለም። እዚያ ግድም ነበረች።
Oh Jesus፣ ምን ሆነሽ ነው?
ተነሽ።
ሁለታችሁም እጅ ወደ ላይ። እኔ በአንተ የተነሳ እዛ አሳቀቃለሁ፣ አንተ እዚህ ተማግጥልኛለህ አይደል?
ምን ሳደርግ አየኝ?
ይኸውልህ ያንተ ጉዳይ አለቀልህ፣ አለቀልህ። እኔ በአንተ የተነሳ ደሜ ደመ ከልብ እንዲሆን አልፈልግም። ሀና ጉዳዩን ደርሳበታለች። እሺ
እሰይ ዛሬ ገና መብራት በትክክለኛው ሰዓት ጠፋ።
አንተ ሽንት ቤት አልነበርክ?
ነበርኩ ውስጥ ለውስጥ መጥቼ ነው።
ቲሽ።
አዝኜ ስከፋ የኔ ያልኩ ሲከዳ እምነት ያልታየበት ደግ ነፍስሽ እንዳረዳ ልቤ የእምነት ውሉን ባንቺን አጎደለ። የልቤ ጥሩ ሰው ልቤ አንቺን በደለ። አውቃለሁ ልቤ ይሰብራል ባመኑት መከዳት፣ ምን ይከፋል ልብ ከዚህ በላይ ጉዳት፣ መጽናኛ ለሆንሽ ለእኔ ላንቺ ጉዳት፣ ለጥሩነት ዋጋሽ ሆንኩኝ ላይንሽ እምባ። በወንዶች ቤት።
አትበላም እንዴ ብሩኬ? ናጉርሳ አንተ እየበላ አይደለም። ምን ነው እንዴ? እችን ብቻ።
ወይ ሜሪ፣
Hello ብሩኬ፣ በሰላም ነው? ስልክ ዝግ ነበር።
እማዬ እንዴት ነች?
በጣም አሟታል። ዛሬና ትናንት ደግሞ ብሶባታል። መፍጠን አለብን።
ሁሉንም process ጨርሼ ቪዛውንም ሰጥተውኛል። ማታ ቤት እመጣለሁ።
ከማዘር ጋር አብረን ነው የምንሄደው። ከእናትህ ሕክምና በኋላ ደግሞ የድሮ ፍቅራችንን እንደ አዲስ እናድሳለን። ከዛ ሁሉ በፊት ባሌ መሆንህን በፊርማ ታረጋግጥልኛል።
ምን?
ታገባኛለህ።
አንዳንድ ሰዎች ገለው ሬሳ ላይ ድንጋይ ካልጫኑ መሞትህን አያምኑ። ይሄ ነው እንግዲህ ታሪኩ። ሳሮንን ምርጫ በማጣት ማገባት። ነገ ለሳሮን ሰርጓ፣ ለእኔ ደግሞ ለቅሶዬ ነው። እባክህ እባክህ ወንድሜ ከነገው ሰርግ የማመልጥበትን መላ ዘይድልኝ።
Okay፣ በሰርግ ዕለት ላለመገኘት ነው አይደል የምትፈልገው? ቀለል ያለ ወንጀል ለምን አሰብክ?
ማለት?
ዛሬ አርብ ነው አይደል? ነገ ደግሞ ያንተ ሰርግ ነው፣ ቅዳሜ።
ቅዳሜና እሑድ ደግሞ ፍርድ ቤት አይሰሩም። 2 ቀን ታስረህ ብታሳልፍ ሰርግህን ዕለት እንዳትገኝ አደረግክ ማለት አይደለም።
Okay. Wow, በጣም በጣም አሪፍ ሀሳብ ነው። ግን ምን ወንጀል ልስራ?
አሁን ያለነው ባር ውስጥ አይደለም። ባር ውስጥ ደግሞ ጸብ አይጠፋም። የሆነ ሰው የሚመስል ነገር ፈልግና ፈንቅል።
ከማን ጋር? በጣም ይቅርታ ወንድሜ፣ ከሌላው አንተ ትቀረኛለህ ብዬ ነው።
ወይኔ ልጄ አሁን የት ገባላለሁ?
ወይኔ ጉዳችን እማዬ፣ ሳሮን ደወለች።
ወይኔ
ምን ልላት ነው?
ደብቀሽም አትደብቂው ነገር ንገሪያትና መፍትሄ ካላት መፍትሄ ትፈልግ።
Hello ሳሪ።
ወይ የሜሪዬ፣ እንዴት ነሽ? ብሩክ ቤት አልገባም እንዴ? ቅድም ስደውልለት ስልኩን አያነሳም። አሁን ደግሞ ዝግ ሆነብኝ።
ብሩክ ከሰው ተጣልቶ ታስሯል።
ምን? ከማ? የት?
እዚህ አስፋልቱ ጫፍ ያለው ግሮሰሪ ነው። ፖሊሶች ይዘውት ሲሄዱ አይቶ የሰፈር ልጆች ነው የነገሩን።
እንዴ ሰርጉስ?
ብሩክ ግርማ፣ ብሩክ ግርማ ቤተሰብ ይፈልጋል።
የሰርግ ቀን ዛሬ መሆኑን ለምን አልነገርከንም?
ልጁ ላይ ያደረግኩት ነገር ክፉኛ ጸጸተኝ። አንደበቴ ተሳሰረ።
ባለቤቱ የዋስትና መብት ጠይቃ ነበረ። ያው እንደምታውቀው ዋስትና የሚሰጠው ፍርድ ቤት ትዕዛዝ ብቻ ነው።
አዎ እውነት ነው።
ዛሬና ነገ ደግሞ የእረፍት ቀን በመሆኑ ፍርድ ቤቶች ስራ ላይ የሉ።
ልክ ነው፣ ልክ ነው። እንግዲህ ምን ማድረግ ይቻላል? በሰርጌ ቀን መገኘት ባለመቻሌ ባዝንም ህግ ነውና ህግ መከበር አለበት።
አይዞህ፣ ሰርግ ላይ ትገኛለህ።
ምን ልትለቁኝ እንዳይሆን?
አዎ ልንለቅ ነው። ምን ችግር አለ?
እንዴ? ማለት በዛሬ ቀን መለቀቅ አልችልም ብዬ ነው። መቼስ ለኔ ሲባል ህግ አይቀየር። በሰርግ ዕለት መታሰሬ ቢያሳዝነኝም ያው መታሰር ካለብኝ በጸጋ እቀበላለሁ። ህግ ህግ ነው።
አይዞህ፣ አንዳንዴ ለፍቅር ሲባል ህግ ይቀየራል። ሰርግ ላይ እንድትገኝ ከበላይ ተፈቅዶልሃል።
ማለት?
ብሩኬ፣ በመኖር ሂደት ውስጥ አንዱን ለማዳን አንዱን የምናጣበት ሁኔታ ይፈጠራል። ሰው የሚኖረው የሚኖርለት ምክንያት ሲኖረው ነውና አንተም መኖር እናትህ በህይወት መቆየት አለባቸው። በአንተ መኖር ውስጥ የእኔም ፍቅር አብሮ ይኖራል። ይኸው እንኪ ውሰጂው። ፍቅሩ ግን ከኔ ጋር ነው። ለደስታዬ ስለ ሌሎችን ደስታ አልነጥቅም። አንድ ነገር ግን ልንገርሽ፣ ትዳር ያለ ፍቅር የሁለት ሰዎች አሰልቺ ስብሰባ ነው። ከትዳር በፊት ፍቅር ይቅደም። ብሩኬ ሂድ፣ ሳሮንን አግባት፣ እናትህን አድን። ልባችን እስካለ ፍቅራችን ይኖራል። ባለማግኘት ውስጥ እኛ ፍቅር አለው። ትዳር ያለ ፍቅር የሁለት ሰዎች አሰልቺ ስብሰባ ነው።
ደህና ሁኚ ፍቅሬ፣ ሰላም ሁኚ። በሄድሽበት ይቅና ሰላም ሁኚ።
ሀኒዬ፣ የእናቴን ጤንነት ወደ ቦታው ለመመለስ የኔ ህይወት መዘበራረቅ ነበረበት እና አንቺን አጥቼ ተዘበራረቀ። ፍቅርሽ ማንም የማይፍቀው የማያደበዝዘው የልቤ ላይ ማህተብ ነው። ሀኒዬ፣ በንጹህ ልቤ በታማኝነት ነው ማፈቅርሽ። መልካሙን ሁሉ እመኝልሻለሁ። ከህይወትሽ አውጥተሽኝ ሌላ ህይወት ጀምሪ።
እኔ ግን ያላንቺ ሰው አልሆንምና ነፍሶ እንዳለፈ ንፋስ እርሺ።
ደህና ሁኚ ፍቅሬ፣ ሰላም ሁኚ። በሄድሽበት ይቅና ሰላም ሁኚ። ደህና ሁኚ ፍቅሬ፣ ሰላም ሁኚ። በሄድሽበት
ብሩኬ በቃ እናንተ ሂዱ።
ማለት አብረን አይደለም እንዴ የምንሄደው?
እኔ መሄድ የምችለው እዚህ ድረስ ብቻ ነው። ፍቅር ማለት በሚያፈቅሩት ሰው ደስታ መደሰት ነው አይደል? ያንተ ደስታ ደግሞ እኔ ሳልሆን እሷ ነች። ብሩክን ወደዋለሁ፣ በጣም ወደዋለሁ። ግን በገዛ እጄ አጥቼዋለሁ። አሁንም በአካል ከኔ ጋር እንኳን ቢሆን በነፍስ ግን ከአንቺ ጋር ነው። ሀና ልክ ነች። ከትዳር በፊት ፍቅር ይቅደም። በቀለበት ተጋብተው በልብ የተፋቱ ብዙ ባለትዳሮች አሉ። እነሱን መሆን አልፈልግም። ቀለበቱን አድርግላት። የዚህ ቀለበት ትክክለኛ ጣት ይሄ ነው። አድርግላት።
ላረግሽልኝ መልካም ነገር ሁሉ ከልብ አመሰግናለሁ።
ይህንን በማድረጌ እንደ ምኞቴ ባሌ ባትሆንም እንኳን ወንድም ይሆናል። በክፋቴ ግን ምንም አትሆንም ነበር አይደል?
ያሬድ ምን ሆነሃል?
አይ ምንም፣ እየበላችሁ።
ምን ሆንክ?
አይ አንዴ መጸዳጃ ቤት ደርሼ ልምጣ። እስከዛ እየበላችሁ ጠብቁ።
ቄራ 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 ቄራ።
የት ሄዳ ነው?
ወደ አንቺ ከማልመለስበት
ምን?
ጄሪ፣ ይኸውልሽ እስካሁን እየከፈልኩ አብልቼሻለሁ አይደል? እስኪ አሁን ደግሞ በራስሽ ብር እየከፈልሽ ብይ። መቼም በእኔ ብር መስፋት የለመደ ሆድሽ በራስሽ ብር እንደማይሞላልሽ እርግጠኛ ነኝ። Bye። ካሁን በኋላ እወቂ፣ አንቺ ቶም፣ እኔ ጄሪ ነኝ። ቻው።
ሄሎ ሄሎ።
ችግር አለ? ብዙ ነው የበላ ነው።
በወንዶች ቤት።